አሁን ደግሞ የሴት ልጅ መንፈሳዊ ተጋድሎ፣ የቅድስና ሕይወት ተጋድሏ ምን እንደሚመስል እንመልከት።
በተመሳሳይ ታሪክም እንዲሁ አንዲት ቅድስት ሴት አለች። ወደ ወንዶች ገዳም ገብታ የገዳሙ አበምኔት አባ ዳንኤል ዋሻ ሰጥተዋት 28 ዓመት ሙሉ ስጋዋንና ሰይጣንን ስትጋደል የኖረች ማለት ነው። ቅድስት አንስጣስያ ትባላለች። ይህች ሴት ንጉሥ ሊያገባት ፈልጎ አልፈልግም ብላ፣ እሷ ደግሞ የንጉሥ ሚስት መሆን አልፈልግም ብላ፣ እጅግ በጣም መልከ መልካም ናት፣ ታምራለች። መጽሐፍ ስንክሳሩ እንደሚለው የእሷን ታሪክ ላሄዋ ወይም መልኳ ገጿ እጅግ በጣም ያማረ ደም ግባት ያላት ነው የሚለው። ይህች ሴት ይህንን ትዳር አልፈልግም፣ ይህን የንጉሥ ሚስት መባል አልፈልግም ብላ የወጣችበት ምክንያቱ አንዱ የንጉሱ ሚስት በሕይወት እያለች እኔ ተደራቢ መሆን አልፈልግም ብላ ነው። ሁለተኛ ነገር ግን ክርስቶስን ታውቀው ነበረ። ክርስቶስን እጅግ በጣም ታውቀው ስለነበረ ይህንን ነገር አልፈልግም ብላ ለሚስትየዋ ትነግራታለች፣ ለትክክለኛዋ ለንጉሱ ሚስት። የዚህን ጊዜ ንጉሱ ሊያገባት በተዘጋጀበት ሰዓት ይቺ ትክክለኛዋ ሚስቱ ቅድስት አንስጣስያን በመርከብ አሳፍራ ወደ እስክንድሪያ ራቅ ወዳለ ቦታ ትልካትና በዚያ ባለችበት ቦታ ላይ ገዳም ታሰራላታለች። ከዛ በቃ እዚህ ሁኚ ኑሪ ትላታለች። እዛ ሆና እየኖረች እያለ ንጉሱ ይሰማል። ቅድስት አንስጣስያ የት እንዳለች ሰምቶ በወታደሮች አስልኮ ሊያስመጣት እንደሆነ ደግሞ እሷ በራእይ በህልም ተመራች፣ አወቀች ማለት ነው። ከዛ እቺ ቅድስት አንስጣስያ ያንን በዓቷን ትታ ወደ ሌላ ቦታ ትሄዳለች። ወደ ሌላ ገዳም፣ ወደ አስቄጥስ ገዳም ሄዳ እዛ ያሉት አባ ዳንኤል ታገኛቸውና ታሪኳን ትነግራቸዋለች። አይ ይሄማ በጣም ጥሩ ነው ብለው ማንም ሳያት አባ ዳንኤል ለብቻቸው ድብቅ አድርገው ወስደው ዋሻ ይሰጧትና በር ዘግታ አንድ የሚያገለግላት ሰው ያዘጋጃሉ። ያ የሚያገለግላት ሰው እዛ ዋሻ ውስጥ ማን እንዳለ አልተነገረውም። በዋሻ ውስጥ በር ተሰርቷል። ብቻ ሂድና ምግብ አቀብላት፣ አግዛት፣ እርዳት ነው የተባለው። ሴት መሆኗ ወንድ መሆኗ አልተነገረውም። እዚህ ውስጥ ያለውን ሰው እርዳው ነው የተባለው እና አትናገርም፣ ድምፅ አታሰማም። በገል ሸክላ የተሰበረ ሸክላ ላይ በሱ ላይ ጽሕፈት እየጻፈች ነበረ ለአባ ዳንኤል መልእክት የምታደርሰው። እንዲህ እያሉ ረድኡ ሲሞት ደግሞ ሌላ ረድእ እየተደረገ የተለያዩ አጋዦች ተደርጎላት 28 ዓመት ሞላት እና ከዛ አንድ ቀን እንግዲህ ያው የመሞቻዋ ሰዓት ሲደርስ በገሉ ላይ ምን እንደጻፈች አባ ዳንኤል አወቁ። ከዛ በኋላ ከፍቶ ሲያዩት ያው ሴት መሆኗ ታወቀ። ጡቷ እላይዋ ላይ ደርቆ ማለት ነው። ጡቷ እላይዋ ላይ ደርቆ ሰውነቷ ሁሉ ጥፍት ብሎ በተጋድሎ ስጋዋን አሸንፋ ነፍሷን አጎልብታ ዲያብሎስን ድል አድርጋ በሰማዕትነት፣ በግል ሰማዕትነት ማለት ነው። የግል ሰማዕትነት ማለት በዛው በበዓት ውስጥ ሆና የራሷን የወንዶችን ስሜት የሴቶችን ስሜት የሚባል ነገር አለና ያንን ስሜት ተቋቁማ ችላ በቤተ መንግስት ውስጥ ትኖር የነበረች ሴት ምንም ሳይጎልባት መጥታ 28 ዓመት ተጋድላ ያረፈች ሴት አለች። እና የዚችን ሴት ታሪክ ስናየው ይህች ሴት በገዳም በወንዶች ገዳም መጥታ በመኖሯ የገዳሙ አበምኔትም አላባረሯትምም፣ አልተቀየሟትምም፣ ሕግ ጣስሽም አላሏትም። ጭራሽ እንዲሁም በዓት ሰጥተዋት ከገዳሙ ሕግ ውጪ የሆነ ግን ለበረከትና ለጥቅም የሚሆን ነገር እንደሆነና ሁኔታዋን አመጣጧን አይተው ተጋድሏ እንድትፈጽም ፈቅደውላታል። በሌላ በኩል ደግሞ ስንመለከተው ደግሞ ከሚያምር ኑሮ ከጥሩ ቦታ ወጥታ እንዲህ አይነት ቦታ መምጣቷ ራሱ በእግዚአብሔር ዘንድ ትልቅ ነው። ስለዚህ የሚጠብቃት መልአክ የትም ስለማይሄድና ከእሷ ጋር አብሮ ስለሚሆን ሀሳቧንና ዓላማዋን ከግብ ለማድረስ፣ አሁን እናንተ ለምሳሌ ስጋው ደሙን ለመቀበል፣ ለመቁረብ፣ ንስሐ ለመግባት፣ ሰዎችን ለማስታረቅ ዓላማ ያላችሁና በጎ ሀሳብ ያላችሁ ከሆናችሁ ይህን ሀሳባችሁን በተግባር ለማስፈጸም እግዚአብሔር ከእናንተ ጋር ነው። ሁልጊዜ ከእናንተ ጋር ይጥራል፣ ለበጎ ነገር ሲሆን ማለት ነው። ስለዚህ በስህተት መንገድ አንዳንድ ጊዜ ዋሽተው የሚያስታርቁም ሰዎች አሉ። ጥሩ አይደለም ቢባልም ግን መቼም ሚስትህ አመንዝራ ናትና ከወንዶች ጋር ተኝታለች ተብሎ አይነገረውም ለባል። እሷ ንስሐ ሄዳ እንድትገባ ይደረግና ከባለቤቴ ጋር አስታርቁኝ ብላ ስትናገር ከባለቤቷ ጋር የሚያስታርቋት ዋሽተው ነው። በትክክል ፊት ለፊት አይነግሩትም። ምክንያቱም ለንስሐ አባቷ የምትናገረውን ኃጢአት ለባል አይነገርም። እንዲሁም ደግሞ ባልም ደግሞ ሌላ ቦታ ልጅ ወልዶ ቢሆን እንኳን ለምሳሌ ሌላ ቦታ የወለደውን ልጁን ሚስቱ እንድትቀበለው ለማድረግ የሚጠቀሙበት መንገድ የይቅርታ መንገድ ነው። ፊት ለፊት ነው። አሁን እዚህ ላይ ምንም ውሸት አያስፈልግም። Already ልጅ ወልዷል፣ በቃ ወልዷል፣ የሚታይ ነገር ነው። እንዲህ አይነት ፊት ለፊት የሆኑ ነገሮች አይደበቁም። ግን አንዳንድ ጊዜ ዋሽተው የሚያስታርቁ አባቶች አሉ። መዋሸታቸው የሰው ነፍስ ለማዳን፣ ከመሞት ለማትረፍ፣ ከመደባደብ፣ በጥይት ከመገዳደል፣ እገሌ እኮ ይፈልግሃል ይዝትብሃል ተብሎ አይነገርም። ይቅርታ ይቅር ተባባሉ ተብሎ ነው የሚያስታርቁት። እና እንዲህ በውሸት ተደርጎ እውነተኛ የሆነውን መንገድ ማሳየት የሚቻልበት ወይም ደግሞ ስህተት በሚመስል መንገድ ውስጥ እውነተኛ የሆኑ አካሄዶች አሉ። እነዛ እውነተኛ የሆኑ አካሄዶች መንገዱ እውነተኛ የሆነው ሀሳቡ ትክክለኛ በልጦ ሲገኝ እንትኑን ያሸንፈዋል፣ መንገዱን ያሸንፈዋል። እውነተኛ መንገዱን ሐሰተኛ መንገዱንም ያሸንፈዋል። ለምሳሌ ኢየሱስ ክርስቶስን እጅግ ከማፍቀሯ የተነሳ በገዳም መኖር ፈልጋለች ቅድስት አነስጣሲያ። ግን ደግሞ የት መሄድ አለባት? የራሷን ገዳም ተሰራላት። እዛም መጥቶ ወታደሩ ሊይዟት እንደሆነ ስትሰማ ያላት አማራጭ አስቄጥስ ገዳም መጥታ መደበቅ ነው። ለአበምኔቱም ሀሳቧን ነገረቻቸው፣ ሀሳቧን አስተላለፈች። እሳቸው የሚናገሩትን ነገር ደግሞ መንፈስ ቅዱስ ነው የሚናገረውና ተቀበለቻቸው። በበዓቷ ውስጥ ሆና 28 ዓመት ተጋደለች። የአንድ ጎረምሳ እድሜ ማለት ነው። እና ይህ እጅግ በጣም ትልቅ ኃይልና በረከት ነው ማለት ነው።
እግዚአብሔር የወደደውን አደረገ የሚል ሐሳብ እስቲ እናንሳ። እግዚአብሔር የሚሻለውን ይመርጣል። አንድ ሰው በሕይወት ኖሮ የሚጠቅም ከሆነ ያድነዋል፣ ይመክረዋል፣ ሰዎችን ይልክበታል። ግን በማህፀን ውሃ ሆነው እንዲቀሩ የሚያዛቸው አሉ፣ እንዳይወለዱ። እንዲሁም ከተወለዱ በኋላ ደግሞ ሕይወታቸው በአረማዊ ሕይወት ውስጥ ሆኖ ከአጋንንት ጋር በጣም ተዳቅለው ሕይወታቸው የተበላሸ ከሆኑ ደግሞ ከቅዱሳን ወይም ደግሞ ከክርስቲያኑ አሽሾ የሚያጠፋቸውም ሰዎች አሉ። አንዳንድ ጊዜ ለምንድን ነው እግዚአብሔር ገስጾና አስተካክሎ መመለስ ሲችል ለምንድን ነው በሰዎች መምከር ሲችል የሚገላቸው ወይም የሚያጠፋቸው? ወንጌልን እንዲያምኑ ማድረግ ይቻላል ብለው የሚያስቡ ሰዎች አሉ። ይሄ በእግዚአብሔር ስራ ውስጥ ገብተን የራሳችን ሀሳብ እየፈተፈትን ስራውን ማዳከም ወይም ደግሞ ስራውን አቃቂር ማውጣት ይሆናል። በመጽሐፍ ቅዱስ ውስጥ እግዚአብሔር የፈቀደውን ያደረገባቸው ሰዎች አሉ። እነሱም ደግሞ እንደፈቀዱት ተጠይቀው ደግሞ የሆነላቸው ሰዎች አሉ። ምንድነው ህይወታቸውን ምንድነው ማድረግ ያለባቸው? በምንድነው መቀጠል ያለባቸው? እሱን የሚጠቅሙትን ሰዎች የሚጎዱትን ያባራቸዋል። ለምሳሌ የኢያሪኮ ግንብ ፈርሶ በውስጥ ያሉ ሰዎች እንዲገደሉና እስራኤላውያን እንዲወርሱ ታዘዘ። ግን ይህን ከማድረጉ በፊት እግዚአብሔር ምን ማድረግ ይችል ነበረ ብለን እኛ በሰነፍ አይምሯችን ስናስብ ኢያሪኮ ውስጥ ያሉትን የኢያሪኮ ከተማ ተስፋይቱ ምድር የምትባለዋን የምትጎረሷ አገር ውስጥ ያሉትን ሰዎች አስተምሮና ገስጾ ለገነት መንግስተ ሰማያት ማብቃት ወይም ደግሞ ለቃለ እግዚአብሔር ማብቃት ይችል ነበረ። ግን አንድም ሕፃንም ሳይቀር አዋቂም እንስሳም ሳይቀር ሁሉንም አጥፉና ግደሉ ብሎ እግዚአብሔር ለምን አዘዘ ሲባል እሱ የፈቀደውን ነገር ያደርጋል። በፈቀደበት መንገድ የእግዚአብሔርን ሕግ የሚቃወምም ሆነ የሚያዝ የለም። ለምን? የአጋንንት ድቃይ ከሆኑ፣ አጋንንት አብሯቸው የተዳቀለ ዘራቸው በሙሉ የአጋንንት የሰይጣን የዲያብሎስ ከሆኑ እንዲጠፉ ነው የሚፈልገው እግዚአብሔር። አምልኳቸው፣ ሕይወታቸው፣ ሁሉ ነገራቸው ሙሉ ዲያብሎስን ከሆነ እንዲጠፉ ይፈልጋል። በዛ ላይ ቁመተ ረጃጅሞች ኤናቃውያን የሚባሉት ነበር የሚኖሩት በዛ ውስጥ። ይህንን ደግሞ በስንክሳር ውስጥም እናገኘዋለን። ቅድስት እንስጣሲያ የምትባል አንዲት ሰማዕት አለች። አባቷ አረማዊ ነበረ። እናቷም ደግሞ እጅግ በጣም ጽኑ ክርስቲያን ነበረች እና በሁለት አይነት ሃይማኖት ውስጥ እንድታድግ የተፈጠረች ነበረች። ግን እናትየዋ በጣም ብርቱና ጎበዝ ስለነበረች በድብቅ ወስዳ አስጠመቀቻት። አባትየው ይሄንን ቢያቅ ይገላት ነበረ። ግን ልጅቷ አደገች። ስታድግ አባትየው በፈለገበት መንገድ ከአረማዊ ሰው ጋር አጋባት። ከዛ ይቺ ሴት ምን አደረገች? አውቃ period ወይም የወር አበባ እንደመጣባት እያስመሰለች አሞኛል፣ እዚህ እዚህ ቦታ ላይ በሽታ ይዞኛል፣ ይጋባብሃል፣ ዞር በል ካጠገቤ እያለች ራሷን ቆሻሻ እያደረገች፣ ቆሻሻ ልብስም እየለበሰች፣ መልኳ እንዲያስጠላና ንፍጧ እንዲዝረከረክ ወይም ደግሞ ሁኔታዋ እንዲያስጠላ እያደረገች ይህን አረማዊ ሰው ከእሷ ጋር እንዳይተኛ እያደረገች አሸሸችው። ስራ ውሎ እስኪመጣ ድረስ እሷ የታሰሩ ሰዎችን ሄዳ ትጠይቃለች፣ በሽተኞችን ታገለግላለች፣ ውሃ ትቀዳላቸዋለች። በጎ ስራ፣ የክርስቲያን በጎ ስራ ትሰራ ነበረ ቅድስት አነስጣሲያ። ይህች ሴት መጨረሻ ላይ እየደበደባት ሲያስቸግራትና በር እየዘጋባት ሲሄድ ባለቤቷ ምንድን ያደረገችው? እግዚአብሔርን አልቅሳ ጠየቀችው። እባክህን እግዚአብሔር ሆይ ከዚህ ሰው ገላግለኝ ብላ ነው የጸለየችው። እግዚአብሔር ገዳይ አይደለም። እግዚአብሔር ገዳይም ቢሆን አምላክ ነው።
የፈጠረውን ነፍስ መግደል ይችላል። ግን ማዳን እየቻለ ለምን ይገላል ብለን የምናስብ ሰዎች አለን። እና እዚህ ጋር ምንድን ነው ያደረገው እግዚአብሔር? ባልየውን እሷ እንድታስተምረው አድርጎ መጽሐፍ ቅዱስ እንዲገባው አድርጎ አይምሮና ልቡን ከፍቶ ቃሉ እንዲሰማ ማድረግ ይችል ነበር። ግን ይሄ በግዳጅ ይሆናል። በግድ ነው እግዚአብሔር እንዲሰማ ያደረገው። ወዶና ፈቅዶ ሰውየው ቃሉን እስካልተቀበለ ድረስ መወገድ ነበረበት። ስለዚህ እግዚአብሔር ምን አደረገ? የልቡን ክፋት አይቶ ሴትዮዋን ማነው ቅድስት አነስጣስያን ሲያስቸግራት እግዚአብሔር ገደለው፣ አጠፋው። ከዛ በኋላ ይቺ ሴት በዚህ በሞቱ ደስ አላት ነው የሚለው። እጅግ በጣም ይገርማል። ባሏ ነው ሳትፈልግ ነው ያገባችው። ባሏ በመሞቱ ብቻ ሳይሆን ይሄ ሰው ካጠገቧ በሞት በመለየቱ ደስተኛ ነው የሆነችው። ምክንያቱም በጣም ብዙ የሚበልጡ መንፈሳዊና ክርስቲያናዊ ምግባራትን ታደርግ ስለነበረ የዚህን አካሄዷን ይከለክልባታል። እግዚአብሔርም ደግሞ ይህች ሴት ለእግዚአብሔር የምታቀርበውን መስዋዕት፣ ለእሱ የምታቀርብለትን መስዋዕት ስለምታስቀርበት በዚህ ሰው ምክንያት ፈተና ስለሚገጥማትና እግዚአብሔርም ከሷ የሚመጣውን መባ መቋረጥ ስለሌለበት አስወገደላት። ግን በሰው ሰውኛ ስናስበው እግዚአብሔር ልክ አይደለም ልንል እንችላለን። ስለዚህ እግዚአብሔር የፈቀደውን የሚያደርገው። ከዛ በኋላ የሮም አገረ ገዥ ሰምቶ ይሄንን ይህችን ሴት አስጠርቷት አንቺ ሴት እውነት ነው ክርስቲያን ነሽ ሲላት፣ አዎ በይ እንግዲያውስ ብሎ የተለያዩ አማልክት አስማቶችን እያሳየና ልቧን ለማሸፈት ሞከረ። ግን ከኢየሱስ ክርስቶስ ፍቅር የሚለየኝ የለም ብላ ስትነግረው ወዲያውኑ የተለያዩ ስቃዮችን ማሰቃየት ጀመረ። ስጋዋን እንደ ቆዳ እየወጠረ አሲድ እያፈሰሰባት በመጋዝ እየሰነጠቃት ባህር ውስጥ እየደፈቃትና እየወረወራት፣ ከዛም እግዚአብሔር ደግሞ በባህር ዳር ላይ ምንም ውሃው ሳይጎዳት ውሃው እየተፋት በሕይወት ስትተርፍ ቢመለከቱ መጨረሻ ላይ የእሳት ማንደጃ ውስጥ ክተቷት ብሎ ተቃጥላ እንድትሞት ነው የተደረገውና በሰማዕትነት አለፈች ይላል። የእግዚአብሔር ስም የተመሰገነ ይሁን። ግን ይቺ ሴት እሷም ዛሬ ትሞት ነበረ። ያኔም ባሏ ሲሞት ደስ ብሏት ነበረ። ለዚህ ሰማዕትነት ግን የበቃችው ይቺ ሴት በባሏ መሞት ምክንያት ነው። የትኛው ሞት ይበልጣል ሲባል የባሏ መሞት ይበልጣል ነው። ባሏ ባይሞት ኖሮ ሰማዕት አትሆንም ነበርና። እና አንዳንድ ጊዜ ካጠገባችን የተለያዩ ነገሮች ሲወገዱ እኛም ብንሆን ንስሐ ካልገባንና ወደ መንፈሳዊ ሕይወት ካልመጣን እግዚአብሔር እኛን የሚያስወግድበት መንገድ ይኖራል። ማንም ሰው በእግዚአብሔር ፊት የሚዳኘው በሕሊናው ነው። ንጹሕ ልቦና ካለው እግዚአብሔር ንጹሕ የሆነ ነገር ይሰጠዋል። ስለዚህ በሕይወታችን ውስጥ እግዚአብሔርን ማገልገል እስከፈለግን ድረስ እግዚአብሔር እኛን አያሳፍረንም። ግን እግዚአብሔርን በተቃወምነው ቁጥር እኛን አጥፍቶ የሚጠቅሙትን ሰዎች በሕይወት ማቆየት ይችላል ማለት ነው። እስቲ ደግሞ አሁን የሴትነት ጾታቸው ሳይበግራቸው በቅድስና ሕይወት ውስጥ ሆነው የፈውስ ጸጋ የተሰጣቸው እንዲሁም ዕድሜ ሳይገድባቸው ሕፃን ሆነው የፈውስ ጸጋ የተሰጣቸውን ታሪክ እንመልከት። ሰዎችን ለማዳን ጾታ አይጠይቅም። ሰዎችን ለማዳን ወይም የቅድስና ማዕረግ ለመቀበል ዕድሜ አይጠይቅም። ቁመት፣ መልክ አይጠይቅም። የሚጠይቀው የአዳምና የሔዋን ዘር መሆን ብቻ ነው የሚጠይቀው። ወይም ደግሞ ጾታ የሚጠይቀው ማዕረግ የቤተ ክርስቲያናችን የአገልግሎት ማዕረግ ብቻ ነው። በዲያቆንነት ደረጃ እንኳን ብትሄዱ የሴት ዲያቆን 64 ዓመት ሲሞላት ዲያቆን መሆን ትችላለች። ያ ማለት የስጋ ፍትወቷ ከጠፋ በኋላ መልኳ፣ ሁሉ ነገሯ ያ የሚያሰናክለው ወንዶችን ሰነፍ የሆኑትን ወንዶችን ማለት ነው። ሰነፍ የሆኑ ወንዶች ስላችሁ ወንድ በአጠቃላይ ሰነፍ ነው ብዬ ነው የማስበው እኔ። ሰነፍ የሆነውን የወንድ ፍጥረት እንዳታሰናክል ስለተፈለገ ነው ሴት ልጅ በአገልግሎት እንዳትጠመድ የተደረገው። ዛሬ በዘማሪነት በመዘምራንነት ቢያገለግሉም ግን አለባበሳቸው ተስተካክሎ በጥንት በገዳም ውስጥ የሚያሉ አባቶቻችን መነኮሳት እንኳን ራሳቸው ለሴቶች የደነገጉላቸው ሕግ አለባበሳቸው እጅግ በጣም ዛሬ ሙስሊሞች የሚጠመጥሙት የፊታቸው ላይ የሚጠመጥሙት ድሮ የክርስቲያኖች አለባበስ ነበር። የሚገርማቸው በአርመን በተለይ በአርሴማ ዘመን የእነሱ አለባበስ የክርስቲያን አለባበስ ነበር። እንግዲህ ማዕረግ ላይ ነው ጾታ የሚጠይቀው እድሜም የሚጠይቀው እንጂ ሰዎችን ከበሽታ ለመፈወስ ከአጋንንት እስራት ለማላቀቅ እድሜም ጾታም አይጠይቅም፣ ዘርም ብሔርም አይጠይቅም። ሰው የሰው ዘር መሆን ንጹህ የሰው ዘር መሆን ብቻ በቂ ነው። ከየትኛውም ብሔር እግዚአብሔር የራሱን ሰዎች አስነስቶ የፈለገውን ነገር ማድረግ ይችላል። እኛ ዛሬ እገሌ ህይወቱ እንደዚህ ነበረ፣ እንደዚህ አይነት በዚህ በዚህ ዘመን ይሄን ያገለግል ነበረ፣ ይሄን ይሰራ ነበረ፣ ባለስልጣን ነበረ፣ ጀት አብራሪ ወታደር ነበረ፣ መቶ አለቃ ነበረ እያልን
ብዙ ሰዎችን እንዘልፋቸዋለን። ለምሳሌ በየካ ሚካኤል ያገለግሉ የነበሩ አባ ሰለሞን የሚባሉ መነኩሴ ነበሩና በጣም ብዙ ይታሙ ነበር። እሳቸው ምንድን ነው የሚባሉት? በደርግ ጊዜ ጀት አብራሪ ነበሩ። በደርግ ሳይሆን በደርግ በተነሳበት ወቅት መጀመሪያ አካባቢ ማለት ነው። ጀት አብራሪ መቶ አለቃ ነበሩ ነው የሚባለውና ከዛ በኋላ ግን መነኩሴ ከሆኑ በኋላ ዓለም በቃኝ ብለው ከሄዱ በኋላ መስቀል በእጃቸው ይዘው ታምረ ማርያም እያነበቡ እድሜያቸውን በሙሉ የፈጁት በመንፈሳዊ ቦታ ላይ ነው። አባ ሰለሞን እጅግ በጣም ብዙ ሰው ይወዳቸዋል። ብዙዎቻችሁ ታውቋቸዋላችሁ። በተለይም በመገናኛ አካባቢ ያላችሁ ሰዎች ሀሌ በልሃሌ በሚለው መዝሙራቸው ነው የምታውቋቸው። አሁን እኔ ስም የጠቀስኩት ለምንድን ነው? ከበጎ ነገር አንጻር ነው። ስማቸው የሚነገር ስለሳቸው የሚነገረው ስም ሌላ ነው። እሳቸው የሚያገለግሉት አገልግሎት ደግሞ እኛ የምናውቀውን አገልግሎት ነው። በቤተ ክርስቲያናችን ውስጥ እጅግ በጣም ብዙ እጅግ በጣም ብዙ አባቶቻችን በደርግ ጊዜ ተጠርተው ውትድርና እንዲሄዱ የተገደዱ ዲያቆናት ነበሩ፣ ካህናትም ነበሩ። ግን የሰሩትን ስራና ያደረጉትን የሚያውቁት እነሱ ናቸው። ዛሬ በቤተ ክህነት ደረጃ ትልልቅ ቦታ ላይ ያሉ አባቶች በደርግ ጊዜ ውትድርና ያልሄደ የለም፣ አብዛኛውን ሄዷል። ዛሬ ለማጥመቅ ህዝቡን ለመፈወስ ወደ ህዝብ ሲወጡ አባቶችን የምናሳቅቅበት ቋንቋ የብዙዎቻችን ህይወት ተሳትፎ ነው። እና ምንድነው ግን በእጃችን ነፍስ አጥፍተናል አላጠፋንም፣ ፍላጎቱ ነበረን አልነበረንም የሚለውን ነገር ግን እግዚአብሔር ያያል ማለት ነው። እግዚአብሔር ያያል። ለምሳሌ ያዕቆብ ኤሳውን ሊያታልለው የፈለገው ለምንድን ነው? ኤሳው አንደኛ ለብኩርና ያለው አመለካከት የወረደ ስለሆነ፣ ሁለተኛ ነገር ደግሞ ያዕቆብ ለብኩርና ያለው አመለካከት እጅግ በጣም እንትን ነው፣ ሰፍ ብሎ ነው የሚጠብቀው። በቃ ፍላጎት ነበረው በኩር ለመሆን። ስለዚህ እጁ ላይ ጸጉር በመነስነስ ብኩርናን ተቀበለ። አሁን መንፈስ ቅዱስን ያታለለው ወይስ ምንድን ነው ያደረገው ብላችሁ ታስባላችሁ? እንዴት ነው እያደረገ ያለው ያዕቆብ? ይህንን አሰራር ይህን በረከት እሱ ለመቀበል ወደ አይነ ስውር ነው አባቴ አይኑ አያይም እጁን ጭኖ ሲባርከኝ በረከቱን እቀበላለሁ ብሎ ማመኑን እስቲ ያስቡት እስቲ ባካችሁ ይህንን ነገር። ያዕቆብ ኤሳውን ለመምሰል፣ ኤሳው እንግዲህ ሰውነቱ በጸጉር የተሞላ ስለነበረ፣ ማለት ጸጉር የበዛባቸው ሰዎች አሉ አይደል እጃቸው ላይ፣ እንደዛ አይነት ሰው ስለነበረ ኤሳው፣ ይስሐቅ አባታቸው ደግሞ አይነ ስውር ስለነበረ በዳበሳ ነው የሚያውቃቸው። አሁን ወደ አባቱ ወደ ይስሐቅ ሲጠጋ እኔ ኤሳው ነኝ ባርከኝ ብሎ ያዕቆብ ነው የተጠጋው። ግን ደግሞም እናቱ እንዲባረክ የምትፈልገው ማንን ነው? ያዕቆብን ነው። እናት የተባለችው ርብቃ በቤተ ክርስቲያን ትመሰላለች። ባራኪው ደግሞ በጳጳስ በእግዚአብሔር መንፈስ ቅዱስ ተቀባይነት ኃላፊነት የእግዚአብሔር እንደራሴ ሆኖ ነው ይስሐቅ እንግዲህ የሚባርከው። አሁን በሚታየው በይስሐቅ በኩል በይስሐቅ ውስጥ ደግሞ የእግዚአብሔር መንፈስ አለ። ባራኪው ይስሐቅ አይነ ስውር ነው። ይስሐቅ ሽማግሌው በእርጅና ብዛት አይኑ ታውሯል። ከዛ በኋላ ግን ኤሳው እንዳልሆነ እያወቀ የባረከው ይስሐቅ ነው ወይስ መንፈስ ቅዱስ ነው? ይህን እናንተ ዳኙ። ምክንያቱም ይስሐቅ አያውቅም፣ መንፈስ ቅዱስ ግን ያውቃል። ግን ባረከው። ትክክል ባልሆነ አሰራር ውስጥ እግዚአብሔር ይባርካል የሚባለው ለዚህ ነው። አንደኛ ቆሮንቶስ ላይ የነገርኳችሁ ለዚህ ነው። አንደኛ ቆሮንቶስ ላይ ምዕራፍ 1 ላይ እግዚአብሔር ጥበበኞችንና ኃያላንን የሚሉትን ሊያዋርድ ያልሆነውን ነገር፣ የተናቀውን ነገር፣ የማይሆነውን ነገር መረጠ ይላል። የማይሆነውን ነገር። ይሄ ምንድነው የሚያሳየው? በልባችን ውስጥ ያለውን ፍላጎት አይቶ ነው እግዚአብሔር የሚባርከን። በውስጣችን ያለውን ፍላጎት አይቶ ነው እንጂ ድሮ መቶ አለቃ ስለነበርን ወታደር ስለነበር ለውትድርናማ ጊዮርጊስም እኮ ወታደር ነበረ ብለን መናገር እንችላለን። ግን የምናነጻጽረው ምኑን ከምኑ ጋር ነው? ልባችን ውስጥ ያለውን ፍላጎት ነው እግዚአብሔር የሚያየው። በእጃችን ነፍስ መጥፋት አለመጥፋቱን እኛ እንኳን ባናቅ እግዚአብሔር ያውቃል። ለምሳሌ ዝም ብዬ ጥይት እኔ ወደ ጫካ ውስጥ ተኩሳለሁ። የሆነ ሰው ግንባሩን ብዬ ፈንግየው ሊሆን ይችላል። ከዛ በኋላ ቤተክርስቲያን መጥቼ የድቁንና ማዕረግ ወይም ክህነት ማዕረግ የምቀበል ሰው ብሆን መንፈስ ቅዱስ ምን ሰው እንደገደልኩኝ ስለሚያውቅ ማዕረጉን ብቀበልም በረከቱን ግን አይሰጠኝም። እንዲሁም ደግሞ ዝም ብዬ ጫካ ውስጥ ጥይት ተኩሼ ወየው ሰው ገድያለሁ ማለት ነው ብዬ በውስጤ ሲጨነቅ ግን ማንንም አልገደልኩም። ሳልገድል ገድያለሁ ብዬ ብጨናነቅ እንዳልገደልኩኝ የሚያውቅ መንፈስ ቅዱስ በእኔ ውስጥ ግን ስራውን ሊሰራ ይችላል። ምን በማድረግ እኔ በእጄ ነፍስ ስለጠፋ የቤተ ክርስቲያን ማዕረግ መቀበል የለብኝም ብዬ ሳስብ መንፈስ ቅዱስ ግን ለእኔ ይገፋፋኛል። በሰዎች ላይ አድሮ ይገፋፋኛል፣ በህልሜም ሊነግረኝ ይችላል ማለት ነው። ስለዚህ እኛና መንፈስ ቅዱስ ወይም እኛና እግዚአብሔር ነው የምናውቀው እንጂ ሰዎች እኛ በእጃችን መሳሪያ ይዘን ስላዩ አይደለም የሚያውቁት። ብዙዎች አሉ እኮ ቀስትና ጦር ይዘው
ግን በኋላ ደግሞ ሰማዕት የሆኑ አሉ። የአረማዊ ንጉስ ወታደሮች ሆነው ስንት ሰዎችን ገለው ግን ሰማዕታት ደማቸውን ሲያፈሱ አይተው እንዴ ክርስቶስ እንደዚህ ነው እንዴ ብለው እጃቸው ላይ ያለውን ጦር መሳሪያ ጥለው እኛ በኢየሱስ ክርስቶስ እናምናለን ሲሉ ሰይፍ እነሱም የተቀበሉበትና ሰማዕትነትን የተቀበሉበት ሁኔታ አለ። ስለዚህ በቤተ ክርስቲያናችን ሰማዕትነትን ለመቀበልም ሆነ ማዕረግን ለመቀበል ክብርን ለመቀበል ቤተ ክርስቲያናችን የደነገገችው ድንጋጌ አለ። እሱን ማወቅ ያስፈልጋል። ዝም ብሎ መቦተለፍ ወይም ደግሞ ዝም ብሎ ማውራት አይደለም። ጾታ ወንድና ሴት ብቻ ነው አይደል በዓለም ላይ ያለው? መቼም ሌላ ጾታ የለም። ወንድ ይሄን ያድርግ፣ ሴት ይሄን ታድርግ። ለምሳሌ እኔ የማነሳውን ድንጋይ ሴት ልጅ አታነሳውም። በተፈጥሮ ራሱ ሴት ወንድ የማያደርገውን ነገር የሚያደርገውን ነገር አታደርግም በተፈጥሮ። በአስተሳሰብ ግን ሴት ልጅ ከወንድ ጋር በጥቂት ነው የምትለያየው በአስተሳሰብ። ወንድ ልጅ እንዲያውም አንዳንድ ጊዜ ሰነፍ ስለሆነ፣ ለዝሙት ስሜቱ ቅርብ ስለሆነ ወይም ደግሞ ለወሲብ ስሜቱ ቅርብ ስለሆነ ወንድ ልጅ እንዲያገለግልና ሴት ልጅ እንዳታገለግል የተደረገበት አንዱ ምክንያት ይሄ ነው በቤተ ክርስቲያናችን። አሁን ሴት ልጅ ካህን ብትሆን፣ ቀዳሽ ብትሆን፣ ሰባኪ ብትሆን፣ መድረክ ላይ ቆማ ብታስተምርና ዛሬ የሚከተሉትን ፋሽን እንደፈለገች እየለበሰች መድረክ ላይ ብታስተምር ቃሉን ነው የምንሰማው ወይስ ቅርጿን እያየን ነው ለሀጫችን የሚዝረከረከው? ስለዚህ የቤተክርስቲያን አባቶቻችን ከብዙ ነገር አንጻር የወር አበባ ስለሚፈሳት ቤተክርስቲያን ውስጥ ደግሞ የክርስቶስ ስጋና ደም ብቻ ነው መፍሰስ ያለበት። ሌላ ደም መፍሰስ፣ በግ እንኳ ሲታረድ ከቤተክርስቲያን ግቢ ውጪ ሌላ ጓሮ ቦታ ነው መፍሰስ ያለበት። ውሻ ወይ ድመት እንኳን ሲያልፍ ስታዩ በድንጋይ አትምቱት ደሙ እንዳይፈስ ነው የሚባለው። ይሄ አሁን እንግዲህ የምነግራችሁ ምንድን ነው፣ ሴት ልጅ የተሰጣት ክብር አለ፣ ወንድ ልጅ የተሰጠው ክብር አለ። እንዲሁም ደግሞ በጾታ ደግሞ ሕፃናቱም ሆነው ትንንሽ ልጆችም ሆነው የመፈወስና የማስተማር የመገሰጽና አጋንንትን የማስወጣት በሽተኞችን የማዳን ጸጋ የተሰጣቸው ልጆች አሉ። ለምሳሌ ሕፃኑ ፊላታዎስ የፈውስ አገልግሎት፣ የፈውስ ስልጣን፣ የፈውስ ጸጋ እንደተሰጠው በስንክሳር ላይ ተጽፏል። በጾታ ደረጃ ደግሞ ቅድስት አርኒን፣ ሰማዕት አርኒን ልክ እንደዚሁ በተለይ እሷ የሮም ንጉስ ልጅ ናት። አስቡት እንግዲህ እሷም ደግሞ የፈውስ አገልግሎት ተሰጥቷት ሰዎችን በሽተኞችን ትፈውስ ነበር። የእሷ ተአምርማ የሚገርም ነው። እንዲያውም የእሷን ጥቂት ልበላችሁ። የሮም ንጉስ የመርቅያኖስ ለጣዖት የሚሰግድ የንጉስ ልጅ ናትና ይህች አርኒን የምትባል ልጅ በውበቷ የተነሳና የንጉስ ልጅ ከመሆኗም የተነሳ ከእሷ ጋር የተወሰኑ ሴቶችን ደናግላን ሴቶችን አብሮ አድርጎ አንድ ትልቅ አዳራሽ ቤተ መንግስት ውስጥ ተሰርቶላት 17 የሆኑ ጣዖታቶችን አዘጋጅቶላት በዚህ ውስጥ ተቀመጪ፣ ብይ፣ ጠጪ፣ ተጫወቺ፣ ተዝናኚ ብሎ ጣዖትን እንድታመልክ አንድ ክፍል ውስጥ ዘግቶባት፣ ትልቅ አዳራሽ ውስጥ ዘግቶባት ወደ መንግስቱ ነው የሄደው፣ ወደ ዙፋኑ። ከዛ በኋላ ከብዙ ዓመታት በኋላ ተመልሶ ይመጣል። ያው የተመላለሱ ያያዋታል። ግን እግዚአብሔር ደግሞ በእናቷ በኩል ያግዛት ነበር። እናቷ ክርስቲያን ስለነበረች መምህራን በጎን እያስላከች በመስኮት በኩልም በምንም በኩልም እያስተማሯት እጅግ በጣም ክርስቶስን አፍቅራው ነበርና አንድ ቀን ወደ መስኮት ስትመለከት አይኖቿን ስትወረውር እግዚአብሔር አንድ ራእይ አሳያት። ራእይ ማለት ፊት ለፊት በቃ ግልጽ የሆነ ማለት ነው። እርግብ አየች። ያቺ እርግብ የዘይት ቅጠል ወይም ደግሞ የወይራ ቅጠል ማለት ነው ዝንጣፊ ይዛ መጥታ ልትበላው ያዘጋጀችው ማዕዱ ላይ ወረወረችው። ማዕዱ ላይ ተቀመጠ። ከዛ ደግሞ እንደገና ደግሞ አንድ ቁራ መጣና ያ ቁራ ደግሞ በአፉ ከይሲ ይዞ ነበር፣ ወይም እባብ ማለት ነው። እባብ፣ ከይሲ ማለት እባብ ወይም ደግሞ የዘንዶ ዘር ማለት ነው። ያንን ይዞ መጥቶ አሁንም ምግቧ ላይ ያስቀመጠባትና ሄደ። በጣም ደንግጣ በነበረችበት ሰዓት መምህሯ መጣ። እንደምነሽ ሲላት ራእይዋን ነገረችውና ያየችውን ራእይ ስትነግረው እርግቧ እጅግ በጣም ደስ ይላል። የእርግቧ አመጣጥ ጥበብ ነው፣ የጥበብ አመጣጥ ነው፣ በጥበብ ትመሰላለች። ቁራው ደግሞ ስልጣን ነው። ከይሲው ደግሞ ምግብ በታች ላይ ወረወረብሽ ደግሞ መከራ ነው። ስለዚህ የቁራው ስልጣን የተሰጠሽ ስልጣን አለ፣ እግዚአብሔር ላንቺ የሚሰጥሽ ጸጋ አለ ብሎ ይነግራታል። ከዚህ በኋላ ነው እንግዲህ እሷ እየበረታች እየጠነከረች ስትመጣ በጣም ብዙ መከራዎችን የምትጋፈጠው። በእሷ ላይ ያልተፈጸመ ተአምርና መከራ የለም። ከዛ ቤተሰቦቿ አባቷም እናቷም መጥተው አሁን ማግባት አለብሽ፣ ልዑል ንጉሥ መጥቷልና እሱን ማግባት አለብሽ ስትባል እሺ ትንሽ ልጸልይ ብላ
ወደ እግዚአብሔር የምትጸልይበት ጊዜ ተሰጥቷት ለጸሎት ስትንበረከክ እግዚአብሔር መልአኩን ልኮላት አስተማራት። አይዞሽ ከዚህ በኋላ መከራ ይመጣል፣ ግን መከራውን እንድትቋቋሚ እኔ ከአንቺ ጋር ነኝ። ሐዋርያው ጢሞቴዎስ ይመጣና ያጠምቅሻል ብሎ ነገራት። ከዛ በኋላ ሐዋርያው ጢሞቴዎስ አጠመቃት። አባቷም ይህን ነገር ሰማ። ክርስቲያን እንደሆነች እኔ ለጣዖታት አልሰዋም ብላ ጣዖታቶችን በሙሉ ሰባበረቻቸው። አልፈልግም ብላ ወረወረቻቸው። የዚህን ጊዜ ንጉሱ በጣም ተናደደ፣ እጅግ በጣም ተቆጣ። ይህን በሰማ ጊዜ ማለት ነው፣ በጣም ተናደደ። ድጋሚ የጋብቻ ጥያቄ አቀረቡላት። አይ እኔ በአብ በወልድ በመንፈስ ቅዱስም ተጠምቄያለሁ፣ ከዚህ በኋላ ለጣዖት አልሰግድም ብላ ስትነግራቸው በጣም ተቆጣ። እላይዋ ላይ መከራ ደረሰባት። በፈረስ እንድትጎተት አድርጎ በሰንሰለት እንድትታሰር አደረገ። ከዛ ፈረሱ ሲታዘዝ በጅራፍ ሲገረፍ ፍርጥጥ ብሎ ሲሄድ ሲደነግጥ ማለት ነው ፈረሱ። እሷ እንግዲህ የፈረሱ ጅራት ላይ ታስራለች። አስቡት፣ ልጇን ነው እንግዲህ ልጁን ነው እንደዚህ የሚያደርገው። ከዛ ሰንሰለቱ ተበጠሰ። ፈረሱ ደንግጦ ሲሄድ የእግዚአብሔር መልአክ ሰንሰለቱን በጠሰው። ከዛ ሰንሰለቱ ተበጥሶ መጥቶ የንጉሱን ቀኝ እጅ ገንጥሎት ሄደና ንጉሱ ወደቀ። ከዛ በኋላ ታሞ ሞተ። ወዲያው እዛው ወደቀና ሞተ። የዚህን ሰዓት ይህቺ ቅድስት አርኒን አባቷን ከወደቀበት አስነስታ አማትባ ከሞት አስነሳችው። ይሄ ሁሉ ተአምር ሲፈጸም አደባባይ ላይ ነው። እንግዲህ ልጁን እንዴት እንደዚህ አይነት ቅጣት ይቀጣል ብለው ወሬ ለማየት የመጡ ብዙ የቤተ መንግስቱም የመንደሩም ነዋሪዎች አሉና በዚህ ሁሉ ሕዝብ መካከል አባቷን ከሞት አስነስታ እጁን ወደ ነበረበት ገጠመችው ነው እንግዲህ የሚለው ገድሏ ላይ። ይሄ ተአምር ነው። ከዛ ንጉሱ በጣም ደነገጠ። የዚህን ሰዓት ቤተሰብ በሙሉ እንዳለ ክርስቲያን ሆነ። ሁሉም አመኑ። ይሄ ተአምር ነው። አንደኛ የፈውስ ጸጋ ተሰጥቷታል። ህዝቡን በሙሉ ክርስቲያን አድርጋ አጠመቀች ነው የሚለው። በእርግጥ ስንክሳሩ በእሷ እጅ ተጠመቁ ነው የሚለው። ምናልባት የቃላት ስህተትም ከሆነ የትክክለኛም ራሷ አጥምቃም ከሆነ እጅግ ይገርማል። ሴት ልጅ አታጠምቅም። በእርግጥ ለእሷ የተሰጠ ስልጣን አይደለም። ግን በእሷ እጅ ተጠመቁ ሲል ምናልባት እሷን ወደው እሷን አፍቅረው አምላኳንም ወደው በእሷ ምክንያት የተጠመቁ ናቸው ብሎ ለማለት ከሆነ ያስኬዳል። ግን እሷም አጥምቃ ከሆነና አባቶች አይ አጥምቃ ነው ካሉ ደግሞ እጅግ ይገርማል። እንግዲህ ሴት ልጅ ታጠምቃለች ማለት ነው። 30,000 የሚሆኑ ሴቶች ናቸው የተጠመቁት። አስቡት። በእሷ 30,000 የሚሆኑ ሰዎች በከተማው የሚኖሩ ሰዎች በእሷ እጅ ተጠመቁ ይላል። ያ ማለት እንግዲህ ምናልባት እሷ በሰበሰበችው ማህበር፣ እሷ ባስተማረችው ትምህርት አጋንንትን እያስወጣች፣ በሽተኞችን እየፈወሰች፣ የተለያዩ ተአምራቶችን እያደረገች በከተማው ላይ በሰላም ትኖር ነበረ። ከዛ ደግሞ ቀጣዩ ደግሞ ልክ ከይሲው ገበታዋ ላይ እንደወረወረባት ራእይ እንዳየችው አሁን መከራው ደግሞ ሊመጣባት ነው። በወቅቱ የነበረ ንጉስ ዳኪዮስ ሰምቶ የእሷን ዝና መጣ። ያችን ከተማ ሊወራት እንግዲህ እሷ ያለችበትን ከተማ ሊወራት መጣ። ስለ እሷ ሰምቶ ነበረ። ያዛት፣ በወታደሮች አስመጥቷት በጸጉሯ እንጨት ላይ እንድትሰቀል አደረገ። በራሷ ጸጉር ማለት ነው። ያንንም ስቃይ ስትቋቋም ጊዜ አወረዳትና እባቦችና ጊንጦች ያሉበት ትልቅ ጉድጓድ ውስጥ ጨመሯት። እግዚአብሔር ግን እነዛን እባቦች ገደላቸው፣ ሞቱ። ከዛ በኋላ ደግሞ እንደገና በመጋዝ እንዲሰነጥቋት አዘዘ። መጋዙም ተሰባበረ፣ ንጉሱም ሞተ ይላል። አስቡት እንግዲህ ምንም ሳትሆን ማለት ነው። ይህንንም አለፈችውና የዳኪዎስ ልጅ ደግሞ መጣ። ልጁ ሰምቶ ደግሞ መጣና ይህንንም የአባቱን ሞት ሰምቶ እንዴት እንደዚህ ታደርጋለች ብሎ ሰምቶ ደግሞ እሱ መከራ ሊያደርስባት ሞከረ። የተለያዩ የማሰቃያ መንገዶች አሏቸው አረማውያን ነገስታት። በቅድስት በዚህችም እናታችን በአርኔንም ላይ ምን አደረገ? መርፌዎች በእግሯ ላይ እንዲሰካኩባት በጣም ብዙ መርፌዎች እንዲሰካኩባት አድርጎ በእግሯ ላይ፣ ከዛ ጀርባዋ ላይ ደግሞ አሸዋ የተሞላበት ዛሬ ጆንያ የምንለው ዳውላ ማለት ነው። እሱን ጀርባዋ ላይ ያደረጉባት። ከዛ በኋላ በፈረሶች እንድትጎተት ነው ያደረገው፣ ስጋው እንዲበጣጠስ ቁርጥርጥ እንዲል። ግን እግዚአብሔር ደግሞ ይህንን አልፈቀደም። ምክንያቱም አልቻሏትም፣ ሊሆን አልቻለም። ጭራሽ ፈረሶቹ ሊንቀሳቀሱ አልቻሉም። እንድትጎተት ነበር ያደረጉት። ከዛ በኋላ የእግዚአብሔር መልአክ መጥቶ በእሳት ጦር ወግቶ ገደለው ንጉሱን፣ ያንን የዳኪዎስን ልጅ ማለት ነው። እናታችንም ቅድስት አርኔንም ምን አደረገች? በሰላም ህዝቡን ሃይማኖት እያስተማረች፣ በሽተኞችን እየፈወሰች፣ ሙታንን እያስነሳች ብዙ ጊዜ ተቀመጠች። ከዛ ደግሞ እንደገና አራተኛም ንጉስ መጣ።
ቅድስት አርኔንን ዜና ሰምቶ ማለት ነው። እሷንም ደግሞ እንደገና ሊያንገላታ ማለት ነው። ሌላ ንጉስ መጣ። ይሄኛው ንጉስ እንዲያውም ትንሽ ይሻላል። ምክንያቱም እሷ ባደረገችው ነገር ተገርሞ ኢየሱስ ክርስቶስን ተቀብሏል። እሳት ውስጥ ከተታት። ለጣዖት ዕጣን ሰዊልኝ ሲላት፣ ያው ብዙ ጊዜ የሚፈትኑት በምንድን ነው? ክርስቲያን መሆን አለመሆናችን የሚፈትኑት ዕጣን ይሰጡና ሂድና ለዛ አማልክት ዕጣን አጥን ብለው ይፈትናሉ። ከዛ እምቢ ካልን ክርስቲያን ነን፣ እሺ ካልን ደግሞ የእነሱ አባል ነን ማለት ነው ብሎ ነው የሚያስቡት እነሱ። ስለዚህ እምቢ ስትለው እሳት ውስጥ ጨመራት። ከዛ በኋላ ከእሳቱ በደህና ስትወጣ ጊዜ ደንግጦ ምን አይነት ተአምር ነው ብሎ በኢየሱስ ክርስቶስ አመነ ይላል። ከዛ ወደ ሌላ ተአምር፣ ወደ አምስተኛ ደግሞ የፋርስ ንጉስ ነው ፈተና የተሻገረችው። የፋርስ ንጉስ መጣ። በጦር በእጁ በያዘው በጦር ወዲያውኑ ነው የወረወ። ተአምሯን ይሰማ ስለነበረ፣ የእሷን ታሪክ ይሰማ ስለነበረ ሊቀርባትም አልወደደም። ተደብቆ መጥቶ በጦር ነው ከርቀት የወረወረባት። ደረቷ ላይ ተሰካ። የእግዚአብሔር መልአክ መጥቶ ከሞተችበት አስነሳት። በጦር የወጋት ንጉስ ከሄደ በኋላ መልአኩ መጥቶ ከሞት አስነሳት። ከዛ በኋላ እየሰበከች እያስተማረች እንደገና ወደ ከተማው ስትገባ እጹብ ድንቅ አሉ ህዝቡ። በጣም ተገረመ። ምን አይነት ስንት ነፍስ ያላት እንደማለት ማለት ነው። በጣም ተደነቁ። የእግዚአብሔርን ስራ አደነቁ። ብዙዎች የእሷን ጽናትና ጥንካሬ እያዩ ሃይማኖታቸውን ጠበቁ። ይህች ሴት ግን መጨረሻ ላይ ወደ ገነት ነው የተነጠቀችው። ወደ ገነት ተነጠቀች ነው የሚለው፣ አልሞተችም ማለት ነው። እና እንዲህ አይነት በሴቶችም ላይ የሚፈጸም የተአምር ስራ አለ። ትፈውሳለች፣ ታድናለች። ሴትነቷ ሳይገድባት የኢየሱስ ክርስቶስን ትምህርት ታስተምራለች። ቀላል ነው በማይባል ተጋድሎ ውስጥ ነው ህይወቷን ያሳለፈችው። የንጉስ ልጅ ናት። አስቡት። በነገስታት ቤተሰብ ውስጥ ያሉ እጅግ በጣም ብዙ የሚገራርሙ ውብ የሆኑ ሴቶች አሉ። እጅግ በጣም የሚገራርሙ፣ በተለይ በነገስታት ቤተሰብ ውስጥ ያሉት አብዛኛዎቹ ሴቶች ናቸው ድል የሚያደርጉት። ምክንያቱም ቆንጆ ስለሆኑና ስለሚቆለፍባቸው፣ ቤቱ ስለሚቆለፍባቸው እጅግ ነፍሳቸው ስለምትጨነቅ ትክክለኛው ፈጣሪያቸውን ያገኙታል። እና አንድን ሰው ለማዳን ወይም ደግሞ ለመፈወስ ምንድነው የሚጠበቅብን ስንል ጾታ አይደለም፣ የጾታ ጉዳይ፣ የልብ ንጽህና፣ ከዛ ተጋድሎ፣ የቅድስና ህይወት ነው የሚጠይቀው። እኛ ግን ዛሬ የምንናገራቸው ቃላቶች በእርግጥ ያስፈርዱብናልና ህይወታችንን እናስተካክል። ውስጥ መጀመሪያ ንስሐ እንግባ፣ ከዛ በኋላ ስጋ ወደሙ እንቀበል፣ በቅድስና ህይወት ውስጥ እንሂድ፣ የእግዚአብሔርን ቃል እንጠብቅ። ከዛ በኋላ መንፈሳዊ መስመሮችን በተደጋጋሚ እንፈጽማቸው። ለምሳሌ ልጄ ምን ትለኛለች መሰላችሁ? አባዬ አልጋ ማንጠፍ ቻልኩኝ፣ ወጥ መስራት ቻልኩኝ አለችኝ። ቻልሽ አልኳት። አይ መቻል ጥሩ ነው፣ ግን ችሎታ የሚባለው ማማሰል መቻሉን ሳይሆን ወይም ደግሞ አልጋ ማንጠፍ መቻሉ ሳይሆን እድሜ ልክሽን አልጋ ማንጠፍ መቻሉ ነው። ትዕግስቱ ነው ችሎታ የሚያስብለው፣ መታገሱ። አሁንም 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 ጠዋት ሲነጋ ሲነጋ አልጋ ማንጠፍ የሚባል ነገር ስላለ ማለት ነው። አሁንም ጠዋትም ማታም በቀን 3 ጊዜ ሆድ ምግብ ስለሚጠይቅ አሁንም ሽንኩርት መክተፍ፣ አሁንም ወጥ ማማሰል፣ እሱ ነው ችሎታ ማለት። አሁንም በተደጋጋሚ ታግሶ ሰውን መመገብ፣ እንትን ግዳጅን ማወቅ፣ ሴትነትን ማወቅ ነው። እሱ ነው ትልቁ ሙያ የሚባለው ብዬ አስተማርኳትና ብዙ ጊዜ በሰንበት ትምህርት ቤትም በየትኛውም በቅድስና ሕይወት በገዳምም በምንም ውስጥ ያሉት ወንድሞቻችን እህቶቻችን እግዚአብሔርን የሚቀርቡት ምን ፈልገው ነው ብለን ስናይ ከ75 እና ከ80% በላይ ጥቅማችንን ፈልገን ነው እንጂ በፍጹም ለአምላክነቱ ለመስገድ ወይም ደግሞ እንደው ክብር ይገባሃል ለማለት ወይም ደግሞ እንደው ኃጢአተኛ ነኝ ብሎ ለማልቀስ አይደለም። የጎደለብን እንዲሞላልን፣ የፍርድ ቤት ክስ ካለብን፣ የተለያዩ case ኦች፣ የትዳር የተለያዩ ነገሮች ችግሮች ካሉብን ነው እሱን ለማስተካከል ነው የምንሄደው። እስቲ መጀመሪያ ንጹሕ ልብ ይኖረንና የትውልዱን ቁስል እንየው። እግዚአብሔር እንዲህ ብሎ ተጠየቀው ሕዝቅኤልን፣ በፈረሰው በኩል ማን ይቆምልናል? ልክ ኢሳይያስ ማን ይሄድልናል ብሎ እግዚአብሔር ሲጮህ እኔ እሄዳለሁ ብሎ እንደጮኸው ማለት ነው። ፈቃደኛ መሆን አለብን ሕዝብን ለማስተማር። ሕዝቅኤልም ደግሞ በፈረሰው በኩል እንዲቆም ታዘዘ። በፈረሰው በኩል ግንቡ ሙሉ ነበረ፣ በአንድ በኩል ተደርምሷል። በራእይ ያየው ማለት ነው። በፈረሰው በኩል እንዲቆም ታዘዘ ማለት ነው። አስቡት። ማን ነው እስቲ ዛሬ በፈረሰብን በኩል የሚቆምልን? ማን ነው ዛሬ እስቲ በደካማ ጎናችን በኩል ቆሞ ደካማ ጎናችንን የሚያጠነክርልን? ወይም ደግሞ የቤተ ክርስቲያንን የመናፍቃን አመጣጥ የተሐድሶች አመጣጥ ብቻ ነው ቤተ ክርስቲያንን የጎዳት? የውስጥ ጠላት የለም ወይስ የኛ ድክመት ቤተ ክርስቲያንን አልጎዳትም? ስሟን አላስጠፋንም? የእግዚአብሔርን ስም በከንቱ አላስነቀፍንም? ስለዚህ አሁን ጸጋን እንዲሰጠን ነው መጸለይ ያለብን እንጂ ጸጋ የተሰጣቸውን ስንሳደብማ እንዲያውም ጭራሽ በእርግማን ላይ እርግማን ነው እየሆነ እያደረግን ያለ ነው ማለት ነውና እግዚአብሔር የጸጋ ባለቤት ጸጋውን በላያችን ላይ እንዲያሳድርብን ምንተጋ ክርስቲያኖች ያድርገን።